ምን ይዘህ ተገባ ነው ቢሰራልህ?
የት?
እጎጆህ።
ዱሌን ይዤ ግብት ቤት። ዱሌን ይዤ፣ ጭልፋም እኮ አለኝ።
ጭልፋ?
ጭልፋዬን ይዤ ግብት ቤት።
እና
ይሄን እኮ አሁን እኮ ተመካክረን ነው የሚሆነው።
ምንድን ነው የምንመካከር? አይቻልም። እኔ ዛሬ ነው የምፈልግ በቃ። ዋ።
ቆይ ቤት ሲሰራ እኮ ይኸውልህ፣ ቤት ሲሰራ ሳር አለ፣ እንጨት አለ፣ ብዙ አለ፣ ማሰሪያ ሁሉ ምናምን ሁሉን ነገር።
እኔ ምን አገባኝ እና እኔ እስከ ዛሬ ድረስ ሰው ቤት ቁጭ ብዬ ዋ።
ቆንጆ ቤት እሰራልሃለሁ በቃ።
እና አሁን ነዋ ዛሬ ዋ።
እንዴት ነው አሁን የሚሰራ?
እንቶ በቃ እንግዲህ ስሄድልሃለሁ።
ዋ ቆይ እንዲያው ምኑ ነው እንደዚህ ያሳሰበህ?
አይቻልም በቃ አሰበ ያሳስበኛ።
ከማን ጋር ነው ስትወራ የከረምክ?
አይ አይ አልናገርም፣ ከማንም ጋር አልነጋገርም። በቃ አልፈልግም። ከዚህ በኋላ የራሴን ቤት ጎጆ ነው የምሰራ፣ የራሴን ቤት ነው ስራልኝ። በቃ አለቀ። በቃ ጨርሻለሁ።
ኧረ ተው ብርቁ፣ ኧረ ተው።
አዎ ጨርሻለሁ በለው ነው ያለኝ።
እንዲያው ምኑ ነው እንደዚህ ሲመክርህ? ማን ነው እንደዚህ የመከረህ?
በቃ ጨርሻለሁ። አሁን ተነጋገርና ጨርሻለሁ በለው ነው ያለኝ። ጨርሻለሁ በቃ።
ልብሴን ሁሉ ጥለህ፣ ይሄን ሁሉ ልብስ ጫማን ሁሉ ጥለህ ይሄንን ከየት አመጣው?
እና የራሴ አይደል የድሮ እኮ ዋ
እንዳታረገው አላልኩም? ይሄንን
አረገዋለሁ። የራስ ነገር ምንድን ነው ያለኝ? የራስ ነገር ያኮራል ብሎኛል።
አረ ምንድን ነው ያለኝ? ማን ነው ያለህ?
ማን አለ? አይቻልም። ማንም አልናገር፣ ለማንም አልናገር፣ ማንም አላለኝም።
እና ጎጆ ካልወጣው?
አዎ ጎጆ ልወጣ ነው። ጎጆ ስራልኝ በቃ።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! ደግሞ ዛሬ እንዴት ማታ እንደዚያ ስታብድ አመሸህ።
እና በቃ እውነቴን ነው።
እንደዚህ ስትበጠብጠኝ አደርክ።
እና
አሁን ደግሞ እንደገና ጎጆ።
ሰው ቤት ምን አደርጋለሁ? አልፈልግም። ይሄ እኮ ሰው ቤት ነው፣ የሰው ቤት ነው። ያንተ ቤት እኮ የኔ ቤት አይደለም።
የአባት ቤት ነው የሰው ቤት?
አዎ እና የአባት እኮ ማለት የአባት ነው። እኔ የራሴን ነው ጎጆ የምፈልግ፣ በቃ የራሴን ቤት ነው የምፈልግ።
ኧረ ገረ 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 ገረ
እንዲያውም ቶ እምቢ ካልክ እንዲያውም ቶ እንትን ምን በለው ምን ያለኝ ብን ብዬ እጠፋልሃለሁ። ብን ብለህ ጥፋ ብሎኛል። ብን ብለህ ነው የምጠፋ በለው ብሎኛል። ብን ብዬ ነው የምጠፋልህ። በቃ
ይሄ ጉዳይ እኮ ቁጭ አድርገው ያስጠኑህ ነገር ነው።
አላጠና ዝም ብሎ ነው የነገረኝ።
ቁጭ አድርገው ምን አለኝ ምን ደንበር ያለኝ እያልክ
እና
እኔ ላይ ታላግጣለህ?
እያላግጥኩ አይደለም ቶ እንዲያውም ጨርቄን ይዤ ነው የምጠፋልህ።
አባቴ ላይ። ኧረ ተው አንተ ሰውዬ፣ ኧረ ተው እባክህ፣ ኧረ ተው። ምን አይነት ታምር ነው ያመጣብኝ ደግሞ ዛሬ?
ከአንተ ጋር ከዚህ በኋላ አልኖርም። የራሴን ጎጆ ከሰራ የራሴን ጎጆ ከሰራ ስራልኝ፣ አለበለዚያ ብን ብዬ
ልዝጋብህ እዛው ቤት ውስጥ። እሰራልሃለሁ። ቆይ
ብትን ብለህ እጠፋለህ። ብትን ብዬ ነው የምጠፋልህ።
እሰራልሃለሁ። ቆይ መጀመሪያ ማን እንደነገረ ትነግረኛለህ።
ማንም አልነገረኝም።
ከዛ
ግን ነግሮኛል። አልናገርም።
ከነገረ ሰውዬ ጋር ቤቱ እንድሰራልህ እኮ እንድሰራልህ አብሬ። ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! እንዲያው ማን ነው ግን እንደዚህ አድርጎ የመከረው? እንዲያው ማን ነው የመከረው? እንዲያው ማን ነው እንዲያው እንደዚህ ብለው ይጫወቱብኝ፣ እንዲያው ቤቴን ያፍርሱት። እንዲያው በዛም ቢሉ በዚህ ቢሉ በዛ ቢሉ እንዲያው ምን ውስጥ ልግባላቸው? ይገርማል ይገርማል። አይ እግዚአብሔር የላችሁ፣ እንዲያው እግዚአብሔር የላችሁ፣ እግዚአብሔር የላችሁ። ኧረ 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 ኧረ
ገፋ አርጋችሁ አሁን ግን እንደዚህ ተደርጎ እዚህ ማይረባ የሞተ ሁሉ ተሰባስቦ ይፈልሳችሁ። ለሰው ስራ መስጠት እኔው ራሴ እንደሚሆን የማደርገው ነው። መንገዱንስ ቢያስለቅቁት ምን
የጠጅ አባት የጠጅ አባት፣ ኧረ የጠጅ አባት፣ ኧረ እንዲያው አንዴ እስቲ ና፣ ኧረ እንዲያው ብቅ በል እንዲያው፣ ኧረ እንዲያው ኧረ እንዲያው አሁንስ እንዲያው ሰለቸኝ።
አያ ደህና አድረሃል ወይ?
እንደምን አደርክ?
እንዴት አደርክ?
ሰላም አደርክ?
ደህና አድረሃል?
ደህና አደርክ?
አለሁልህ። ደህና አድረሃል?
ኧረ እንደው ምን አድራለሁ?
እዚህ እንደው ጭዱን አዝረክርከውብኝ ሄደው እሱን እኮ እየሰበሰብኩ
ብጠራኝ እኮ አግዝህ ነበር።
እንደው መንገዱን ላስለቅቅላቸው ብዬ ነው የከብቱ ማለፊያና አዎ እሱን ላስለቅቅ ብዬ ነው እንጂ በቃ ሌላ ነገር የለውም።
ይህችን ዳርዳሯን።
ምን ሆነሃል?
እንደው አደርኩ መሰለህ?
እንዴት ምና
አደርኩ መሰለህ? ሌሊቱን ሙሉ ሲያብድብኝ አደር።
ማን?
ብርቁ።
ምን ሆንኩ?
ጎጆ ካልሰራ የሰጠሁትን ልብስ ሁሉ ጥሎ ሌሊቱን ሙሉ በቃ እወጣለሁ ከዚህ ቤት፣ እኔ ከአንተ ጋር አልኖርም። እኔ ደግሞ ይገርምሃል እኮ ሲያወራኝ የሆነ አስቀምጠው እንትን ያሉት ያስጠኑት ነው የሚመስል። እንዲህ በል እንዲህ በል ምን ነበር ያለኝ ምን ነበር ያለኝ እያለ
እኮ ምን ችግር አለው? ቀስ ተብሎ ይሰራለታል። ምን ችግር
ምን ሆነ?
ጎጆ ተፈለገማ ደህና ነገር ነው የጠየቀህ። ምን ችግር እንዴት?
እንዲያው ቅጥ አምባሩ የጠፋ ነገር ጎጆ ሲባል እኮ የሆነ ወግ ማድረግ አለው እኮ። እንዴት በምን ምክንያት ተብሎ እኮ ሲጠይቅ ልብስ መወርወር
እንዲያም አይደል ግድ የለህም። እሱ አሁን ተናግሮ በኋላ ይረሳል። እሱ እኮ ችግር የለውም።
ኧረ የሚረሳም አይመስለኝም።
ይኸውልህ እሰራልሃለሁ አትለውም ወይ? እሰራልሃለሁ በቃ
ብል ብጥለው ባነሳው ብጥለው ሳር አምጥቼ እንዲያው ቆንጆ አድርጌ እሰራልሃለሁ ብዬ ብነግረው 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 እንዲያው በቃ ባሰበት እኮ ባሰበት አሳበዱት እኮ ልጄ።
ተተሰራለት ምንድን ነው ደግሞ አሁን የሚያስቆጣው ምንድን ነው እሱ?
ዛሬ አሁኑኑ አሁኑኑ ካልሰራሃት ቤቱን አሁኑኑ ካልሰራ አሁኑኑ ከምኑ እንደማመጣለት እንዲያው ሳሩንም ከየት እንደማመጣው እንጨቱንም ከየት እንደማመጣው እንዲያው እንዴት አድርገው ቢተበትቡት
እንዲያው በአንድ ቀን ደርሶ የሚበቅል ነገር ነው አለ።
ኧረ እንደው ተወኝ። ኧረ እኔ እንደው ግራ ገባኝ። አሁንስ
ይኸውልህ እንደው ግድ የለህም። አሁን ይሄ የሚያስጨንቅ ነገር አይደለም። እኔም ቢሆን አግኝቼ እሱን አናግረዋለሁ። በአንድ ቀን እንዴት እንዴት ሆኖ ይደርሳል?
እንደው አንተ ልጅ እንደው እንደው ከአንተ ልጅ ጋር እንደው አውርተው ይሆን?
የለም
እንደው ይቅርታ አድርግልኝ። እንደው ምናልባት አይተሃል እንደ ሰሞኑን ቅርርባቸው ምን ይሆን?
ኧረ የለም እንደው ሰሞኑን እሷም እዚህ አልነበረችም፣ ወደ ገበያ ነው የሰነበተች። የለም ከእሷ ጋር እንኳን አያወሩም።
እንደው ቅርብ
ቢነጋገሩስ ምን ብላ ነው በአንድ ቀን ጎጆ ታልሰራህ የምትለው?
እንደው ዝም ብላ ቀልደው እንደሆነ እሱ እኮ ቁም ነገር ቀልዱን ሁሉ ቁም ነገር ነው የሚያደርገው።
የለም እሱስ ልክ ነው፣ ግን የለም እሷንም ቢሆን ግን እጠይቃታለሁ።
እንደው ቀልደው እንደሆነ
እጠይቃታለሁ። ግን እንደው ግን በአንድ ቀን አለ በቃ
እንደው በአንድ ቀን እንደው እዚያው እንደው ቁጭ አድርገህ እዚሁ እንደው እዚሁ ከዚሁ ካልሰራው እንዴት አደረገው መሰለህ። እኔ እኮ የልጅ እኮ አካሄዱ እኮ የሚመለስ አይመስልም።
ሌላ መካሪም አለው።
ኧረ ጉድ! ኧረ ጉድ! ኧረ የገባሁልህ ዕዳ እኮ
ኧረ የገባሁልህ እንዴት ሆኖ ይደርሳል አንተዬ? በአንድ ቀንማ እንዴት እንዴት ሆኖ ይደርሳል?
ኧረ አይድረስብህ። ኧረ ለጠላት አለ እኮ በቃ አለ እኮ።
ሱሪ ባንገት ሆነ አይደለም ሱሪ ባንገት ሆነ እኮ
አሁን እኮ በቃ በቁም እየሄድኩ እኮ ልወድቅ ነው።
አሁን እህት ነው እሱ ያለ እህት ነው ያለ እሱ።
ልጀምር ነው። እኔ ምን አውቄው ብር ብሎ ብን ብሎ ሄደ። ብን ብሎ ነው ሄደ። ኧረ እንደው በየት ይግባ በየት ይግባ አላወቅኩ። አሁን ምን ውስጥ ይገባ?
አይ ትቶ እህት ይገባል ብለህ ነው አሁን አንተ አትጨነቅ። ያን ያህል እንደው የሚያስጨንቅ ነገር አይደለም። ግድ የለም እኔ አግኝቼ አናግረዋለሁ። ይችን ልሰባስባትና እወጣለሁ። አሁን እወጣለሁ፣ አፈላልጌ አገኘዋለሁ።
ኧረ እንደው እባክህን ንሳድራህን፣ ኧረ ንሳድራ።
ችግር የለውም፣ ችግር የለውም።
ኧረ አግዘኝ።
ግድ የለህም፣ ግድ የለህም፣ እኔ አናግረዋለሁ።
እንደው ምን ባረግ
ሂድና አረፍ ብለህ ጠብቀኝ እዚያው። ኧረ ለምን ብለህ ታስረዋለህ?
አገር ይፍረድብኝ።
እህት እንዳይደርስ ነው የምታስረው። እህትም አይደርስም። ግድ የለህም፣ ነገርኩህ እኮ። ሂድና ቤት ጠብቀኝ። እኔ አሁን ይኸውልህ ይችን ከፍ ከፍ ላድርጋትና
እኔም እኮ ልቀላቀል ነው በቃ እንደሱ ላብድ ነው።
ግድ የለህም።
እንደው እባክህ።
ኧረ ጠላት ይበድ፣ ኧረ ጠላት ይበድ፣ ኧረ ጠላት ይበድ። ለምን ብለህ ነው የምታብድ? ይኸውልህ መጣሁ መጣሁ። አሁን ሂድ እዚያው ጠብቀኝ፣ እቤት ጠብቀኝ።
እሺ እሺ እንደው አንተንም ጨምሬ አስጨነቅኩ።
በል እደጅ እመጣለሁ። ችግር የለም ችግር ይኸው መጣሁ።
ላግዝህ ብለህ ላግዝህ።
ኧረ የለም፣ ኧረ ምን ቦጣህ እናቴ፣ ምን ቦጣህ? ትንሽ ናት። በል ሂድ።
አይ አይ ሰፈር አይ ሰፈር
ነስ በል። አፈር ያብላኝ። ግራ የተጋባው ልጅ ወልደህ ግራ ተጋብተህ ትቀር አንተ። እናንተ ያቺ የኔቱም ጅል እኮ ነገር አይሆን እናንተ። እስቲ ቆይ ያቺ አለሽ አንቺ ጠጀ ጠጀ ነይ እስቲ ልጄ ነይ፣ በዚህ በጭዱ በኩል ነይ፣ ነይ በዚያ በኩል ምን ያዞርሻል? ነይ በዚህ በኩል ማሳለፍ ያለው አይደል? እሷ ጥግ ጥጓን ይዘሽ ነይ፣ ጥግ ጥጓን ይዘሽ ነይ። ኧረ አንቺ እንዲያው ምን ሆኖ ነው እንዲህ በታትነውት ሲሄዱ ሀይ እንኳን አትያችሁም ወይ?
ሯ እኔ እመለሳለሁ ብዬ የለ መቼ የጨረሱ መሰለኝ።
እንዲህ በትነውት ምን እንደው ከፍ ከፍ ቢያደርጉት ያ ሁሉ ቦታ አለ አይደለም ወይ?
በዚያ ያለውን እኮ ጨረስኩ።
ምን በዚያ በኩል ያለው በቃ ይሄስ ምን ዝም ብሎ አይደል እንዴት እንዳመጡ ጥለውት ይሄደው?
እኔ ልበለው እንጂ
ታስሮ ነው የመጣ ከፍ አድርጎ መጣል እዚያ ላይ ምኑ ነው የሚያክት?
እንጂ እኔ ምን እንደጠደፈችው
ያቺ የደመቁ ልጅ ባንዱ አንድያውን አንቺ እንትን ብሏል።
እንደው ብሶበታል።
ረግዲያ ጅል ነገር ነው።
ልፍስ ነበረ።
ረባም ዝም ብዬ እኔ የምልሽ እኔስ ሌላ ነገር ላማክርሽ ነበር። ይሄንማ እቼስ ጥሎብን የለ እንዴ እንሰባስበዋለን።
ምን
ያ የብርቁ አባት መጥቶ ነበር።
ምን ምን ነው?
አደራሽ እንዳትዋሽ።
ራ ምን ሆኖ መጥቶ ነው?
ኧረ ተይኝማ አቶ ብርቁ ተነስቶ አሉ በአንድ ቀን ጎጆ ታልተሰራልኝ ሞቼ እገኛለሁ ብሎ ሌሊቱን ሙሉ ሲበጠብጠኝ አደረ ነው የሚለኝ።
እና ምን ይሁን ብሎ ነው እኛ ጋር የመጣ? እኛ ጋር የመጣ
ሸምግሉኝ ነው እንጂ እሱማ ሸምግሉኝ ነው እንጂ አሁን በአንድ ቀን እንዴት ሆኖ ጎጆ ተሰርቶ አሁን እኔ እኮ ይሰራለትስ ቢባል አሁን ጎጆ ውስጥ ጎጆ ምን እንደሆነ ምኑን ይዞት ሊገባ ነው?
ምን አውቆ እንዲሁ እሱ ሲወራ የሰማውን ሁሉ አንጠልጥሎ መሄድ አይደለ
ወይ እንጂ አንቺ ግን በዚህ ወሬ እጅሽ የለበትም።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አንቺ ነግሬሻለሁ።
ኧረ እንዲያው ኧረ ምን ይሁን ብዬ ነው የሰው ሰው ደግሞ ና ጎጆ ወጣ ምላ ያው
ማን ነው ማን ይመክረዋል?
ኧረ እኔ ምን አውቃለሁ? እዛ ምን አጎሉ ከላይ ታች ሲላይ የሚውል ኧረ ልሙትልህ ኧረ እኔ ምን ያው እንዲያው ተሱ ጋር እገብ በስመ አብ ወልድ
ግን እንዲያው እርግጠኛ ነሽ አንቺ? እስቲ ሙት በይ። እና እኔ እኮ ይሁን ግድ የለም ነገ ተነገ ወዲያ ይደርሳል እኮ ጎጆ፣ ችግር የለውም። መጠየቁም ክፋት የለም። ግን ማለት እንዲያው በአንድ ቀን እንዴት ሰውየውንም መቀለጃ አደረገው አይደል? አንቺ
በአንድ ቀን ብሎ ግን ሀሳቡ ሸጋ ነበር። ግን እንዲያው በአንድ ቀን አዎ ታዝሎ ሊወር ነው እዛ ይውጣ እንጂ
እንዴት ነው ሀሳቡ ሸጋ ነበር ማለት? እቺ ነገር እንዴት ነው ወዴት ወዴት እየሄደች ነው?
ኧረ እኔስ አንተ ዲያር ኧረ እኔስ አይደለም አይደለም ኧረ
ነው እኔም ፈለኩ ነው። እኔም ፈለኩ ነው። ይኸው እናትሽ እናቴ ታጥቃ የሰራችው ቤት አለልሽ፣ እዚሁ ትገቢያለሽ እንጂ ለአንቺ ሌላ ጎጆ እዚህ እንትን ሳቆም አልኖርም። እዚያው ትገቢያለሽ፣ እኔም እሰደድልሻለሁ እንጂ እና እንግዲህ
እኔ መች እንዲህ አልኳ ያስ ገና ነው ይሄስ ገና ነው። ተው
አይ በይ ነገርኩሽ። እስቲ ቆይ እንግዲያው አፈላልጌ ላገኘውን ነው ሸምግዬው ልምጣ።
በል
ይኸውልሽ እንዲሁ የቻልሽውን ሰብሰብ አድርጊ። አልቆይም፣ መጣሁ። በይ በይ እናት በይ ሰብሰብ አድርጊያት። ልጄን ጨምሮ አለፉብኝ እናት። አይዞሽ ይቅራሪው ሲዝቅ ብሎ እንዲህ አድርጎ በትኖት ሄድና
ብን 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 ብን
ብርቁ ወዴት ነው እንደዚህ በችኮላ?
ብን ብዬ ልጠፋ ብን ብለህ ጥፋላችሁ አላልከኝ?
ብን ብዬ ልጠፋ? ዋ እሱማ ነው። ግን እንዴት አደረግ? እንዴት አደረግ?
አብዋ በአንድ ቀን እኮ ጎጆ አይደርስም ምናምን ብሎ ብስጭት ብስጭት ሲልብኝ ልብሱንም ወዲያ ወረወርኩለት። የራሴን የድሮዬን ልብስ ለበስኩ። በቃ አሁን ብን ብዬ ልጠፋለት።
ልብስ መቀየር ሸጋ አድርጋል። እንኳን የእሱን እንኳን ወረወርክለት።
ወረወርኩለት።
ግን ቆይ እንዴት ነው በአንድ ቀን የማይደርስ? እኔ መንደርተኛው ሰብሰብ ሰብሰብ አድርጌ አይደል በአንድ ቀን ጣራውንም ጭቃውንም መከታውንም ሁሉ በአንድ ቀን እኮ ነው ጭርስ ጭርስ ያደረኩት ሁሉን ነገር።
ገባኝ። አሁን
እንዴት
የእሱን እንትን እንዲያዳምጥለት ነው። እንዴት አብሬው ሁኝ እንትኑን ይሄ ስንተኛ የሚለው ያንኮራፋል።
ምኑ ያንኮራፋል ውይ
ነው የሚል እንጂ
እና እሱን ድምፅ እንዴት እንደምጠላው እሱን ድምፅ።
አባቴ ያንኮራፋ አባቴ
የለም። እኔ እኮ ራሴን ልችል በቃ ከዚህ በኋላ የብቸኝነት ኑሮ እንዴት እንደሚጣፍጥ ብታየው። ላሜንም ጥጃዬንም የብቻ ወስዳለሁ የብቻ። ከዛ በኋላ እንዴት አደራችሁ እንዴት ዋላችሁ ነው እንጂ ወደ እነሱ ድርሽ አለንም። አንተም ጎጆን ታሰራለህ እንዴት ዋላችሁ እንዴት አደራችሁ እንጂ ከአባትህ ጋር ምን አነካካ? ኮርፌው አለ እንደው አሁን ለምንድን እሱ ኮርፌው አለ ምኑ አለ አያስቸግርም። አሁን አያስጠላህም?
ጆሮዬን ያሳምመኛል እንጂ።
አዎ ጆሮ እንደው ምንም እንደው ሲጀምር ጤነኛ ትሁን ጤነኛ ትሁን።
ከእንቅልፌ ደግሞ እያስነሳኝ ነው እንጂ።
ኧረ መጥፎ እኮ ነው አሁን ከእንቅልፍ
በይ ብሎ እንደዚህ ይራገጣል።
አትርገጠኝ ግን
ተኝቶ ነው ተኝቶ የለ ይልና ይራገጣል።
ኧረ አትርገጠኝ። በህልም ይሮጣል። አይ በህልሙ ይሮጣል።
አይሮጥም እኮ እዛው አልጋው ላይ እኮ ተኝቶ እኮ።
በህልም መሮጥ አታውቅም። በህልም መሮጥ እና አሁንም ሄድና በአንድ ቀን መድረስ አለበት። አለበለዚያ
አታገኙኝም፣ ብን ብዬ ጠፋለሁ። ጭራሽ በፈልጋችሁ እንደው ምንም ነገር መልእክተኛም ቢሆን አያገኘኝም። አይደለም አንተ ብለህ ንገረው። በቃ
መልእክተኛም
ቢሆን ፈላጊም ቢሆን አያገኘኝም እንኳን አንተ። ስለዚህ ጎጆዬን በዛሬ አድርስ፣ አለበለዚያ ብን ብዬ ጠፋለሁ ብለህ እምቢ የሚል ከሆነ ብን ብለህ በቃ እልም ማለት ነው እንጂ ሌላ ነገር አያስፈልግም። በቃ መወሰን አለብህ።
ጥጃዬንስ በምን ይዣት ልሄድ?
ጥጃዬን? ጥጃ ምን ያስ ጥጃውስ ያንተ ነው እንዴ? ጥጃው ያንተ ነው? ያባት አይደል ጥጃው ራሱ እና
ነው? እንዴት? አሁን ብን ብዬ ነው ልመለስ፣ ብን ብዬ ጠፍቼ ልመለስ።
ብን ብዬ ይልቅስ ተመልሰህ ዝም ብለህ በተደጋጋሚ በተደጋጋሚ ጭቅጭቅ ንዝንዝ ካላረከው ጎጆህን አይሰራልህም። ጎጆ መውጣት አለብህ።
ንዝንዝ እንትን አልኩት፣ ቀጨቀጭኩት እኮ ጭቅጭቅ አድርጌ ቀጨቀጭኩት። ከዛ ቀጨቀጭ ቀጭቅጬዋለሁ።
ምኑን ጨቀጨቀው?
ቀጭቀጭ በቃ አሁን ቀጭቅጭ ቀጭቅጨው እቤት አውቄ ቤት ግብት አልኩና በዛኛው በር ወጥቼ መጣሁ።
ወጣ። አሁንም ተመለስና ትሰራልኛለህ፣ ቆረጥ አድርገህ ንገረኝ። የማትሰራልኝ ከሆነ ብን ብዬ እጠፋለሁ ብለህ ካልነገርከው፣ አየው እኔ በስንት አሁን እኮ እኔ ጥጃንም ላሜንም ያሟላው እንደዚህ እንደዚህ አድርጌ ነው እና አንተም ጎጆ የምትወጣ። የብቸኝነት ኑሮ እንዴት እንደሚጣፍጥ እስከ መቼ እንተ
እስቲ አቅምሰኝ፣ እስቲ አቅምሰኝ።
እስቲ አቅምሰኝ። ወጠ ቅመሰዋ። እኔ እንዴት እኔ ቀመስኩትን የብቸኝነት እንዴት እንደሚያምር ብታየው። አሁን አንተም ንዝንዝ አድርገህ ጥጃም እኔ ሁሉን ነገር አሟልቻለሁ። አንተም አሟልተህ ብቻህን ከፈለክ እንደፈለክ፣ ከፈለክ በማሽላህን በቆሎህን እየጠበስክ ቁጭ ብለህ፣ ከፈለክ ደግሞ ባቄላህን ቅንጥስ አድርገህ መጠህ እንትን እያልክ ሽምብራህን እየቀማመስክ በቃ የብቻህን ለጥ ብለህ የሚያንኮራፋብህ የለ ምንም የለ በቃ ሸጋ ዝም ዝንጥ ብለህ።
አሁን ልዘዝዘው።
ሂድ ተመለስና አሁንም አለበለዚያ
አሁን ሂጄ ዝም ብዬ ልዘዝን ነው የመጣው። ለምንድን ነው በአንድ ቀን ደርሶለት የሌለ የቢሻው ብዬ ልንገረው?
አዎ ወንድ ነው በቃ ብርቁ መቁረጥ አለበት። ሂድና ንገረው።
ምንድን ነው መቁረጥ?
መቁረጥ በቃ የብቸኝነት ኑሮ ለመኖር በቃ መታገል አለብህ።
ቢሻው ማን ነው ያለ ግን ምናምን ማን ነው እንደዚህ የመከረ ሲለኝ ቢሻው ቢሻው ሌላው ስል አላልኩት።
አላልከው?
ሌላው ስል አፌ ላይ ከመጣህ በኋላ
ተውክ በቃ ዝም አይወራም፣ አትናገር፣ አትጋገር። ስለምን ቢሻውን የነገረኝ ብለህ ደግሞ እንዳታስገድል። በቃ ዝም።
እሺ ማን የነገር ሲባል ነው
በቃ እሺ።
አሁን እጅ ዝም ብዬ ልዘዝንዘው።
ሂድ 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 በል። መቼም ሞኝ ልጅ የያዘውን አይለቅም አይደል የሚባል። እንግዲህ ሂደህ ተነዛነዝ። እኔም ወደ ጉዳይ ልሂድ።
ብርቁ ደህና ውለሃል ወይ? ዛሬ ሶግ ነክቶሃል። እየተሳለምክ ነው።
አይደለም፣ ብን ብዬ ልጠፋ ነው። ብን ብዬ ልጠፋ ነው።
ምን ሆና ነው ብን ብለህ የምትጠፋ? እስቲ ቆይ እንዴት ነው ብን ብሎ መጥፋት?
ብን
አንተ ታጠገብ የተሰወርካል፣ ታጠገብ የተሰወርካል።
ጠፋሁ።
ጠፍተሃል እኮ የለህም።
እሙት የለኝ እስኪ።
ሙት የለህም፣ ጠፍተሃል። አንተ እኮ አይ ልሙት ያለ ነው የሚመስልህ አንተ አይደል?
አየህ እንደዚህ
እኔ የምልህ ደግሞ አባትህን ምን አድርግ ብለህ ነው ስትረብሸው ያደርክ?
ኧረ አልረበሽኩትም እኮ ጎጆ ስራልኝ ስለው።
እና ጎጆ በአንድ ቀን ይደርሳል ወይ? ጎጆ በአንድ ቀን ይደርሳል ወይ?
አዎ።
እንዴት ነው ማለት?
አልናገርም እንጂ በአንድ ቀን አይደል የደረሰ ጎጆ።
የማን ነው? የማንኛው ጎጆ ነው? እስቲ እንደው እዚህ ግድም ማለት ነው በአንድ ቀን የደረሰና የሰማኸው ያየኸው የማን ነው?
አለ ነግሮኛል ሰው።
ወይ ድማ ዝም ብሎ ማንም እየመጣ የሚወሸክትልህን ይዘህ ሰውየውን ጨምረህ አትረብሸው።
አልረበሽኩትም እኮ ስራልኝ ያልኩት።
ይኸውልህ ጎጆ ቀን ይፈልጋል፣ ጊዜ ይፈልጋል። እሺ እንደው ይሁን በቃ አሁን ብርቁ ይሁን። እሺ እንግዲህ
ዳብጓ ነገረውና አሁን ዛሬ
እኮ ቆይ እስቲ ይሰራልሃል። ግን እንዲያው ምን ይዘህ ተገባ ነው ቢሰራልህ?
የት?
ጎጆህ።
ዱላዬን ይዤ ግብት ቤት ዱላዬን ይዤ ጭልፋም እኮ አለኝ።
ጭልፋ?
ጭልፋዬን ይዤ ግብት ቤት።
እና በአንድ ጭልፋና በአንዲት ሽመል ነው ቤቱን የምትመራው?
ደግሞ ሌላ
ወይ እንጂ ጭልፋይቱስ ብትሆን የእሱ ነው እንጂ አንተ ተየት ያመጣሃት ነው?
ኧረ ራሴ የገዟት እኮ ናት።
እንዴ ተምናምን
ይኸውልህ መጀመሪያ እዛ ቤት ወለሉ ላይ በጭልፋ እንደዚህ እንደዚህ እያልኩ ስጫወትባት ቅድስ አለች።
በጭልፋው እሺ እሺ
ወፍራም ስለሆነች እኮ እንደዚህ እንደዚህ ነው ያለች። እንደዚህ እንደዚህ አለች።
እሺ
ብላተኛ አይደሉ? ብላተኛ ስለሆንኩ
ያንተ ብልሃት ምኑ ይነሳል?
ብላተኛ ስለሆንኩ ብላተኛ ስለሆንኩ አብጓ ሲመጣ እንዳይቆጣኝ አልኩና ሂጄ ጭልፋ ቤት የሚሸጥበት ቤት አለ።
ያንተ ብልሃት ምኑ ይነሳል? እሺ ቀጥል እስኪ።
ሌላም ሳህንም ምንም አለ።
እሺ
ከዚህ ጭልፋ ስንት ነው ስላት 30 ብር አለች።
ቀጥል።
ከዛ መጣሁኝና ጥጃዬን ይዣት ወደ ገበያ ስሄድ እንትን እዚህ ጋር መስታት ያደረገ ሰውዬ እንደዚህና እንደዚህ ያለበት ሰውዬ መስታት ያደረገ ሰውዬ ሌላ ልብስ ነው ደግሞ የለበሰ።
እሺ
እሱ ልትሸጥ ነው አለኝ። አዎ አልኩት። ስንት ናት ሲለኝ 50 ብር አልኩት።
እና
20 ብር አትርፌ
እና ነው ይዞት ሄደ፣ ተቀብሎ ሄደ።
መጀመሪያማ አልወሰደውም። ኋላ ከዚህ አይ አስወደድክብኝ አለና እንደዚህ በዚህ የእሱ ዚፕ የለውም የእኔ ግን ያለው መዝጊያ አለው። እንደዚህ ብሎ ገባና እንደዚህ ብሎ ገባና ቢጫውን 50 ብር ሰጠኝ።
እናንተ እንዴት አይነት
ከዛ እኔም ያችን ተቀበልኩና ሄድኩኝና ጭልፊያን ገዝቼ 10 ብር መልሴን ይዤ መጣሁና
አንተዬ እንደው እንዲህ አባትህን ስንት ጊዜ ነው የምትገለው አንተዬ?
አለ እኮ
ከብት ተበረት ወስደህ በ50 ብር እየሸጥክ ነው።
ከብት እኮ አይደለም ጥጃ ናት እኮ።
ጥጃስ ቢሆን
እና
ዛሬ ጊዜ ስንት ነው? ዛሬ ጊዜ ስንት ነው ጥጃ?
ጭልፋ ነው። እኔ እንጃ ጭልፋ ስንት ነው?
እንዲሁ ጨልፎ የጣለት
እንደውም ሌላ
አላምረበ ቆይ አሁን እሺ ጭልፋ ጭልፋ የምትል ድስት ውስጥ የት ሊመጣ ነው?
ድስትማ ከአብጓ ሌላ አለ።
ይሄን ታልክ ምን እሱ ጎጆ መስራት ይጠበቅበታል። እሱ ጎጆ ውስጥ ሄደህ አትገባም።
ኧረ አልገባም።
የራስ
እንትን ስንተኛ ስንተኛ ያለ ጆሮዬን እያሳመመኝ እንደገና ደግሞ ትንሽ ቆይቶ ደግሞ መያዝ ብሎ እየተራገጠ እንደዚህ
ይርገጥህ አንተ።
አይ እንትን ይቅርታ
አንተ እየሰማህ ነው ወይ?
ጎጆዬን ነው።
ትሰማኛለህ አሁን? ይኸውልህ ጎጆ በአንድ ቀን አይደርስም አልኩህ። ያው ታባትህ ጋር ስንመካከር ነበረ ቅድም። እንደምንም ብለን ባልከው ጊዜም ባይሆን ማለት ነው አስቸኳይ ተሆነብህ እንዲሁ አጠዳድፈን እናደርስልሃለን። ግድ የለም ግድ የለም።
ዛሬ አድርሱልኝ።
እሱም ተገላገልህ ነበረ። እሱም ተገላገልህ ነበረ።
እና ቶሎ ብላችሁ እንትን ቶሎ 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 ብላችሁ ዛሬ አሁን ስሩ።
ይኸውልህ ሰማኸኝ ወይ? ገና አሁን የጭቃ እኮ ደግሞ አለ።
እና
ጭቃ አለ እኮ የምርጉ ጭቃ ደግሞ በደንብ መልፋት አለብን። እንዲሁ ዝም ብሎ እኮ አይደለም ተነስቶ የሚለጠፍ ነገር አይደለም። አንተዬ
ጭቃ ነው አለ አይደለ? የነ የደምጤ እዚያ ላይ ያለው ጭቃ እዛ ጭዱ ሁሉ ያለው
የሰው የሰው ጭቃ ይዘህ ትመጣ ነው ደግሞ ጭቃ ዘረፈ ብለህ ሰውዬ ስሙን ታስነሳው።
አያ ዳምጤ እንደዚህ እስኪ እንትን ጭቃ ልብስ ይሏሉ።
ወይ ብርቁ ዳምጤን ሰው አድርገኸው ዳምጤ ሰው መስሎሃል።
እና
እንኳን ጭቃ እናቴ አንተ እኔን ያውቀዋለሁ። ተወኝማ ነህ እሱን ያውቀዋለሁ። አሁን የምነግርህን ስማ ብርቁይ፣ እንዲያው እንደምንም ብለን እናደራረሳለን አልኩህ አይደለም?
አብዋ ዛሬ ከደረሰልኝ
ያን ሰውዬ ግን እንዲያው እባክህን ቁም ስቅሉን አታሳየው። ኧረ እንደው በአንተ ምክንያት አለቀ፣ በአንተ ምክንያት አለቀ።
እኔ እኮ አይደለሁም፣ እኔ እኮ አይደለሁም።
ምንድን ነው ወጥተህ ገብተህ የምትጨቀጭቀው?
መቼ ቀጨቀጭኩት? እኔ እኮ አልቀጨቀጭኩትም እኮ ዝም ብዬ እኮ ሂጅ መጀመሪያ እንትን ጎጆ ስራልኝ ምናምን ስለው
ይኸውልህ
ጉበል መሆን ምናምን አለና ሳቅብኝ። ከዛ ሲስቅብኝ እኔ ደግሞ ተሰባጨሁ። ከዛ ስሰባጭ የማደርገውን ስለማላውቅ ልብሴን አውልቄ ያ እንኳ እሱ እንኳ የነበረው ልብሴ ወላሌው ወረወርኩለትና
ሰጠህ ጎድተው ሙተህ ጎድተው ሙተህ ነው።
እና ከዛ የራሴን አንስቼ ለበስኩ።
ወይ ደህና አደረክ፣ የራስህን መልበስህ ደህና አደረክ። እሱን አይደለም አሁን አንተ እንደው ብርቁ ግድ የለህም ግድ የለህም።
እና አሁን
ሰው የሚነግርህን ስማ።
እሺ
ሰው የሚነግርህን ስማ።
የማልሰማ ነው እንዴት የሚመስል ወይ አይደለ? እኔ አይሰማም እንዴ?
መቼ እንደሱ አልኩ?
እንግዲህ
እንደሱ አላልኩም። ሰው የሚመክርህን ስማ፣ የምንልህን ስማ።
እሺ እና ሰው የሚመክረኝን ሰምቼ እኮ
የለም ያው አሁን ከእሱ ጋር ተነጋግረን ጨርሰናል። እንጨትን መራርጥና ጎጆ ትቆማለች፣ ችግር የለውም።
አሁን አንተ ታሉ ዛሬ ታልሆነ ብለህ ሰውየውን ጨምረህ እንትን አበለው ስቃይ ውስጥ አትጨምረው።
አየህ አንተም ታግዟለህ።
አሁን እኔም አግዟለሁ አለን የሰፈሩ ሰው ሁሉ ለአንተ ታልሆነ ለማን ሊሆን?
እና የሰፈሩ ሰው ከሆነማ እንግዲህ አሁን ዛሬ ይደርሳል።
መቼ ቀድመን ተናገር ቀድመን ተናግረን እኮ ነው ተሰናድተን እኮ ነው።
አሁን ልንገራችሁ፣ አሁን ልንገራችሁ።
ኧረ ተው ብርቁ ተው ተው፣ ግድ የለህም ተው።
እንዴት
ሰው ሁሉ ገበያ አይደል ያለ?
እና ገበያ ሂጅ እነግራችኋለሁ።
እና በዚያው ደግሞ በዚያው ወጥተህ ቅራ።
እሺ
በዚያው ወጥተህ ቅርና ደግሞ ታባትህ ጋር አጋጨኝ።
እሺ በቃ እንደዚያ ነው የሚሻል።
ኧረ ተው አንተዬ ተው።
እንዴት?
እሺ አሁን እስቲ እሺ በል ግድ የለህም ስማኝ።
እሺ
በቃ ይደርሳል ይደርሳል። ተነጋግረን ተነጋግረን ተሱ ጋር እናደርገዋለን።
እስከዛ ጭልፋ ያለ ጠቧ እንግዲህ
ሂድ በል እጠቡ እጠቡ በል። ኧረ መከራ እናንተ! ኧረ ምንም የማይረባ ሰው ነው ጎበዝ። ልሄድና እንደሚሆን ላድርግ እንጂ ደግሞ እንደሚሆን ምን የሚሆን ነገር አለ? ጎጆ በአንድ ቀን ታላደረሳችሁልኝ ይባላሉ። እንዴት ያህል ክፉ ገጣሚ ክፉ መካሪ ላይ ጥሎት ነው እናት።
አይ ወይ ፈጣሪ፣ እንደው በሽታዬን ላስታም፣ ይህንን ልጅ ላስታም፣ እንደው ምኑን ከምኑ እንደው ምን አይነት ይሄ ቁጣ ነው? እንደው ልጅ እኮ የፈጣሪ ስጦታ ነው። እንደው ምኑ ነው እንደው ምኑ ነው እንደዚህ እንደው ልውጥውጥ ያደረገው? እንደው ከቀን ወደ ቀን ይሻለዋል እያልኩኝ ሳስብ አሁን ደግሞ ባሰው። አሁን እኮ ተያይዘን ልንጠፋ ነው በቃ።
ደህና ዋሉ?
አይ እንደምን አደርሽ? እንደምን ዋልሽ? ግራ ገብቶኛል። ተይኝ። ቀኑም ሌሊቱም ጠፍቶብኛል። እባክሽ
ኧረ ምን
ኧረ እንደው ተይኝማ።
ዋ እኔ እኮ አሁን የሰማሁት ነገር እንደው እውነት ነው ወይ ብዬ ላረጋግጥ እኮ ነው የመጣው።
እንደው መች ደክሞኛል።
እንቅልፍ ነስቶት ሰነበት አሉ።
ኧረ እንቅልፍም እንደው ተኝቼም አላውቅም።
ኧረ እንደው አሁን ደግሞ ሌላ ነገር አምጥተው
እንዴት
ዋ ቤት በአንድ ጨረቃ ሰርታችሁ አቁሙልኛል አሉ ደግሞ።
ኧረ እንደው ተይኝ ተይኝ። እንደው ማን ነገረሽ?
የሳበን የነገረኝ ቅድም መጥተህ መልዕክት ስትናገር።
እንደው አንቺ የምትሻይ ከሆነ እንደው ብትመክሪው ምን ነው?
ዋ እንደው አሁን እንደው ከመሬት ተነስቶ የሚያሳስበው።
አይ የማረገው ነገር ነው የጠፋኝ። እንደው አንቺ እንደው እስቲ እንደው የሚሆን እንደው ሳየው ይወድሻል፣
ኧረ
ይወድሻል፣ እንደው የሚሰማሽም ይመስለኛል። እንደው በቀልዱም በጨዋታውም እንደውም እኔ እኮ ማንን ልጠርጥር? እንደ ቀልድ ብለው የነገሩትም መሰለኝ። እንደ ቀልድ ብለው የነገሩትም እኮ ነው የመሰለኝ።
ያንን ነው አንጠልጥሎ ይዞ መጥቶ አሁን ሰው የሚያምሰው እንጂ።
አሁን እኮ ቀልዱንም እውነት የሚያደርግ ከሆነ እኮ የሰውዬ እውነቱንም ቀልዱንም አያውቅም ማለት ነው። እንደው ብዙ እኮ የማላውቀው ነገር አለ።
እሱስ ማለቱ ሸጋ ነበረ። እንደው እድሜውም ገብቶት ነው ያለ። እንደው በአንድ ቀን ማለቱ እኮ ነው የቸገረ።
ኧረ እንደው ተይኝ፣ ያላረገኝ ነገር የለም።
እንዲህ የሚያክል አምሯል። እንዴት
አሀ በቃ አሁን እኮ አንድ ልንሆን ነው። አንድ ልንሆን ነው። እኔም እኮ እየጀመረኝ ነው እንግዲህ ወደፊት እንዴት እንደሚያደርገኝ አላውቅም።
ኧረ